ሳታደርጊልኝማ አልቀመጥም።
እናታችንስ? እናታችንስ አትመጣም? እሷ ጋር አንሄድም?
አትወስንም። የእኔም ፍላጎት ነው የምትከተለው።
ጥሩ ህሊና፣ ህሊና፣ ህሊና ስትታይ ጥሩ ልጅ ትመስላለች።
ጥሩ ልጅ ብቻ ቀሪ ገንዘቤ ናት።
ሀሎ፣ ማ ከፍ ያለው? እሺ እችላለሁ። የት?
አንቺ የትንሽ ትልቅ ነሽ። ለአንቺ ያለኝ አክብሮት እጅግ በጣም ትልቅ ነው። ፈጣሪ ክፈልሽ።
አሜን። እኔ ግን ምንም ያደረኩት ነገር የለም። ደግሞ ተቀምጠ ብታወራ ደስ ይለኛል።
አይ ይቅርታ ሳታደርጊልኝማ አልቀመጥም።
ምን አድርገህ ነው ይቅርታ የምትጠይቀው?
ወንድሜ ላደረሰብሽ በደልና ላስከፈልሽ ነገር ሁሉ በሱ ስም ይቅርታ ልጠይቅሽ እፈልጋለሁ።
አረ ተቀመጥ። ይህ እኮ ያንተ ጥፋት አይደለም። ማን ደፍሮም ቢሆን ፈጣሪ ይክፈለው። እኔ ይቅርታ አድርጌያለሁ።
እውነት አመሰግናለሁ። አንቺ በጣም ትልቅ ሰው ነሽ። አመሰግናለሁ። ይቅርታ ካደረግሽልኝ ደግሞ ሌላ ያሰብኩት ነገር አለ። ላማክርሽ።
ምንድን ነው?
የማንደፍሮን የተወሰነውን ሀብት ለበጎ አድራጎትና ለተበዳይ ሴቶች በካሳ መልክ መስጠት አስቤያለሁ። ምን ትያለሽ?
ይሄ በጣም የተቀደሰ ሀሳብ ነው። ደስ ይላል።
ስለ እሱ የምሰማው ነገር ሁሉ ይቅርታ፣ በጣም ዘግናኝና አጸያፊ ነገር ብቻ ነው። ቢያንስ ይሄ ለነፍስ ይማር እንኳን ከሆነ ብዬ ነው።
በጣም ደስ ይላል። እኔ ምን ላግዝህ እችላለሁ?
እናታችንስ? እናታችንስ አትመጣም? እሷ ጋር አንሄድም?
እንሄዳለን።
መቼ?
ትንሽ ተረጋጉና እረፍት አድርጋችሁ እንሄዳለን። እሺ።
ጥሩ ኬክ ትሰራልናለች።
በቃ ሌላ ጨዋታ እንጫወት። እሺ።
ስለዚህ ስለ ልጅቷ የምታውቂውን ነገር አንድም ሳታስቀሪ እስኪ ንገሪኝ።
ስሟ ሉሊት ነው። እኛ ሰፈር ነው በድህነት ያደገችው። ጥሩ የምትመስል ግን በጣም መጥፎ ሰው ናት።
ስለምትሰራው ስራ የምታውቂው ነገር አለ?
እኔ እንደሚመስለኝ ሴት ህጻናቶችን ከሰፈር እየወሰደች ሌላ ነገር ሳታሰራቸው አትቀርም።
ሌላ ነገር ማለት?
ይሄ እንደ ደላላ አይነት ነገር ከሀብታም ወንዶች ጋር ማገናኘት።
አድራሻዋን ታውቂዋለሽ?
እኔ እንኳን አላውቀውም፣ ግን ምናልባት እህቴ አብራት ስለምትሰራ በእሷ በኩል ማግኘት ከቻልን።
እዚህ ጋር ይሁን ይገባል። ይሄ እሺ፣
ቁጭ በል።
ቀመጥ። ቆይ ልጀምር። እሺ።
ስለዚህ በቤተሰቡ ስም ለካሳ እንዲሆን ለተቸገሩ፣ ወላጅ ላጡ ለሕፃናት ለማሳደጊያ በስጦታ መልክ እንዲሰጥ እፈልጋለሁ። ቤተሰቡን እንድጠብቅና እንድንከባከብ እድሉን ካገኘው አገሬንም ማገልገል እፈልጋለሁ። አመሰግናለሁ።
አሪፍ ነበር።
ያው አንቺ ካለሽልኝ ሁሌም አሪፍ ሆናል።
አይዞሽ እሺ እህቴ፣ አታስቢ። ብዙዎቹን አይተሻል አይደል? በአጭር ጊዜ ስራቸውን ለምዶ ቤተሰቦቻቸውንም ራሳቸውንም ቀየሩ። ምንም ያሳስብ።
አንቺ እናት የሆንሽ ልጅ ዓለማችንን እኮ ነው ያሳየሽን። እህቶቻችንንም ከጎረምሳ ተረፍሽልን። ምን ይባላል እንግዲህ ፈጣሪ ይባርክሽ።
አሜን አሜን። ምን ይሄ እኮ ትልቅ ነገር አይደለም። እንደ ሰፈር ልጅነቴ ግዴታዬ ነው።
ተመስገን። በይ እንግዲህ እንዳሻሽ። በአንቺም ደግሞ እንደ ጓደኞችሽ ጎብዢ፣ የምትባዩን ስሚ፣ እሷን ስሚያት እሺ።
ትሰማለች። ጎበዝ ትመስላለች ደግሞ ስትታይ። በቃ የኔ እህት እንደተለመደው ያው እኔ ጋር ትቆያለች ስራውን እስከምትለምድ።
ኧረ እዚህ ምን ታደርጋለች? አንቺ ጋር አድርጊያት እንደውም።
እቺን እንግዲህ ለአንዳንድ ነገር ትንሽ
ኧረ
ነይ በይ እሺ፣ ቻው፣ እንመጣለን። እሺ እንጠይቅሻለን። ነይ እንሂድ የኔ ቆንጆ።
እናንተ ነበራችሁ የደወላችሁልኝ።
ለብዙ ሴቶች ነው ነፃ እንደወጡ ደውለን የነገርናቸው። አንቺንም ቪዲዮ ቀርጸውሽ ነበር?
አዎ፣ ስለተገደድኩ ነበር ወደ ስራ የገባሁት።
እንዴት ነበር የመጀመሪያው አጋጣሚ?
ሌሊት ነበረች። የሆነ house party አለ ብላ ወደ ደብረ ዘይት ይዛን ሄደችው። ብዙ ሰዎች ነው። ከዛ
አይዞሽ፣ ተረጋጊ። ከዛስ?
ከዛ የምጠጣው ነገር ውስጥ ጨምረውብኝ እንደነበር ያወቅኩት። ነገሩ ሁሉ አልፎ ራሴን ራቁቴን ሳገኘው ነበር።
ማለት እንዴት?
በቃ ምንም የማስታውሰው ነገር የለም። በንጋታው የሆነ ፊቱ ከተከለለ ወንድ ጋር ያደረግኩትን የብልግና ቪዲዮ በስልክ ላኩልኝ። ከዛ በኋላ በራሴ መብት የለኝም። በፈለጉበት ሰዓት ጠሩኛል፣ እንደፈለጉ ያደርጉኛል። በቃ እስረኛ አድርገውኝ ነበር።
አልፈልግም ብትይስ?
እንጂ አልፈልግም ብል ቪዲዮን ይለቁታል። አስበሽዋል? ሰፈር ቢታይ ቤት ቢታይ። እናንተን ግን በጣም ነው የማመሰግነው። ብዙ ሴቶችን ነው ያተረፋችሁት። ከእስር ቤት ነው ያወጣችሁ።
እንኳን ነፃ ወጣችሁ። አሁን ግን ማወቅ የምንፈልገው ሊሊት የምትባል ሴት የት ማግኘት እንደምንችል ነው።
በእርግጥ እኛ ስንፈልግ አናገኛትም። ስራ ሲኖር ብቻ ነው በተለያየ ስልክ የምትደውልልን።
ስለዚህ ማግኘት አንችልም ማለት ነው።
አሁንም ድረስ ሰፈር ውስጥ አብሯት የሚሰሩ ልጆች አሉ። ምናልባት በእነሱ በኩል።